ቅድስቴ እንግዲህ ባል መጣላት ማለት ነው። ባል መጣላት፣ ነገር ግን እሷ አልፈልግም፣ እኔ የማፈቅረው ሰው አለኝ አለች። ቅድስት እንግዲህ ክላሷ ገብቶ አቶ ብሩክ ቅድስት ምን እየሰራች ነው ሲላት፣ አይ ጋሼ ልብሴን እየለበስኩ ነበር ጨርሻለሁ። ምን ነው ስትለው፣ እኔ ምልሽ ምን አይነት ቪዲዮ ይዘሽባት ነው እንደዚህ እንትን የምትለው መሀሌ ስትላት፣ እኔ ምንም አልያዝኩባትም ግን ሌላ ነገር ይዤባታለሁ። ምን አይነት ስላት፣ ጋሼ አላሽህም አንተን ግን አዎ ይዤባታለሁ እኮ እኔም ጠርጥሬያለሁ እንደዛ እኮ ስትሆን አላት። እና ታዲያ አሳየሻት? አይ ወሰድ እንትን አለችው ሲል አይ እስቲ ስልኩን አምጪው ሲላት ስልኬ ተበላሸ። ለምን? ውሃ ውስጥ ገባብኝ አለች። መሀሌት ናት አይደለ ውሃ ውስጥ ጨመረችብሽ አላት። አዎ ጋሼ አሁን እሱን ስልኩን ስጭኝና ሄጂ አሰራዋለሁ አታስቢ አላት። እሺ ጋሼ አለችው። ከዛም ቅድስት ደግሞ ባልመጣልሽ አሉ አላት። ምን? አዎ ባልመጣልሽ ምን ነው? ኧረ እኔ አልፈለግም ጋሼ እኔ የማፈቅረው ሰው አለኝ አለችው። ምን? አዎ አንቺን አግኝተው የማያፈቅር ሰው አለ እንዴ? ምን አይነት የታደለ ሰው ቢሆን ነው አላት። ነው ብለክ ነው ጋሼ ስትለው አዎ እና ግን እሱ አያውቅም እኔ ብቻ ነኝ የማፈቅረው አለች። እንዴ እንዴት አላት። አያውቅማ ጋሼ እና ንገሪዋ። እሺ እነግረዋለሁ ጊዜው ሲደርስ አለችው። እንግዲህ እሱን ነው የምታፈቅረው ማለት ነው። ምክንያቱም ምሳሌ ደግሞ ቅድስትና ብሩክ አንድ ላይ እንዲሆኑ ትፈልጋለች። እናቴ ሆኝልኝ፣ መሀሌትን እኮ እኔ አልወዳትም፣ እሷ ዝም ብላ ትጮኻለች አለቻት። ስለዚህ ደግሞ እንዳትሰማሽና ሌላ ነገር እንዳታመጣ ዝም በይ አለቻት። ቅድስት እሺ ግን በቃ እኔ አንቺን ነው የምወደው አለቻት። ስለዚህ ለአባትሽ ንገሪዋ፣ አባቴም እኮ ይወድሻል አለቻት። እንዴ እወዳታለሁ አለሽ እንዴ ስትላት፣ አይ አላለኝም ግን ይወድሻል አለቻት። እሱማ አውቃለሁ አለች። ከዛም እንግዲህ ወይዘሮ ሜላት ማናት እቺ ስሟ መሀሌት ማለት ነው። ጉዷ ወጣ። ሄዶ እንግዲህ ስልኩን አሰርቶ ሲመጣ ያየውን ነገር በጭራሽ ማመን አቅቶታል። ማመን አቅቶታል። አበደ ዘለለ ማለት ነው። ከዛም አይኑን አፈጠጠ። ቅድስት አላት። አቤት ጋሼ። ለምሳሌ እራት ሰርተሻል አላት። አዎ ሰርቻለሁ። በቃ መኝታ ክፍሏ ውሰጅላታል እና እሷ ላይ አፈጠጠ። እቺ በአይኗ ቁጭ ብድቅ ቁጭ ብድቅ እያለች አተነፋፈሷ ሁሉ እየፈራቻ ነበረ መሀሌት ማለት ነው። ከዛ ቅድስት ወደ class ሄደች እና ለልጅቱ እራት ይዛ ሄደች። እሱ ከልጁ ጋር እያወራ እያለ ይኸው ጋሼ ስትለው በሉ አመጣሽ ከዚህ ክፍል እንዳወጪ አንቺ ከምሳሌ ጋራ እዚሁ ቁጭ በይ አላት። እሺ ጋሼ ግን ምንድን ነው ስትለው እንግዲህ ነገርኩሽ ከዚህ class አንድ ሰው እንዳይወጣ ብያለሁ፣ እዚሁ ቁጭ በሉ አላት። እሺ ብላ እየተንቀጠቀጠች ከምሳሌ ጋራ ቁጭ ብላ እራታቸውን ሊበሉ እንግዲህ እንትን እያለች ነበረ። እሱም ወደ መሀሌት ሄደ። መሀሌት እሱ ስታየው ቁጭ ብድግ፣ ብሩክ ስልኩን አሰራኸው እንዴ አለችው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? አለሁ አልሐምዱሊላህ። እንግዲህ መሀሌት ውርደቷ ወጥቶላታል። የመጨረሻ ነው አሁን ማለት ነው የመጨረሻ። አሁን በኋላ መቼም እዛ ቤት ያኖራታል ብዬ አላስብም። ምክንያቱም ያደረገችው ነገር በጣም እኔ እንጃ የሚያስጠላ ነገር ነው። እንግዲህ ምንድን ነው ያደረግሽው? እስከ ዛሬ ለካ እላይ ላይ ስትጫወች ነበር እንዴ? እኔ ምንም አላቅም ለካ ወይኔ ብሎ በጣም ተናደደ፣ በጣም ተናደደ ማለት ነው ብሩክ። ከዛም እየተንቀጠቀጠች ብሩክ ስለምንድን ነው የምታወራው? እኔ እኮ አንተን በጣም ነው የምወድ አደል? እሱንማ አየሁት እኮ ይህ ስልክ ያዢ እንቺ ስልኩን ያዢ አላት። እየተንቀጠቀጠች ስልኩን አነሳች። ከዛ ምንድን ነው እሱ ስትለው አንሽዋ እዩ አላት። ከዛም ስልኩን እጇ እየተንቀጠቀጠ ያየችውን ነገር ማመን አቃታት። ቪዲዮ ቀርጻታለች ማለት ነው ስልክ ስታወራ። ሞገስ ደግሞ ቤታቸው መጥቶ አልነበረ ከእሱ ጋር ስትተሻሽ ሁሉንም ነገር ቀርጻት ነበረ ማለት ነው። አበደ አበደ አበደ። ከአሁን በኋላ እንግዲህ ከህይወቱ ውልቅ ብላ ትወጣለች። ቅድስትና ምሳሌም ያው አንድ ይሆናሉ ብዬ አስባለሁኝ ከአሁን በኋላ እውነት ለመናገር ምን እንደሆነ እንግዲህ በጣም ነው እኔ እንጃ፣ እኔ በጣም ከምነግራችሁ በላይ ነው የተናደደው። ሞገስ እንግዲህ ትናንትና አልመጣም፣ ግን ኤፍራታ ደግሞ እኔና ሞገስ እኮ ምንም አይነት ግንኙነት የለውም፣ ባይኖራቸው ነው የሚሻላቸው።
ምክንያቱም እኔ ብሩክ ቢያበረኝ እንኳ ዞሮ መግቢያዬ ሞገስ ስለሆነ ከእሱ ጋር ብትርቂ ይሻልሻል አለቻት። አረ እኔ እና እሱ ምንም የለኝም ስልሽ እኔ ፊት አልሰጠውም እኮ አለቻት። ምንም የሚሰጥ ፊት አለሽ እና ፊት ትሰጪዋለሽ። ለማንኛውም ከሱ ራቂ አለቻት። እሺ እህቴ ይሁንልሽ፣ ግን ባልሽ ምን እንዳለች ሰማሽ አለቻት። ምን አለ ስለኔ ክፉ ነገር አወራ እንዴ ስትላት እሷ መሀሌት ጭንቀት አትወድም፣ ስለዚህ አትጨቃጨቃት፣ ጭቅጭቅ ካበዛህባት ጥላት ሄዳለች ልትይኝ ነው አላት። አዎ ጥርግት በላ እኔ ምንም የሚያስጨንቀኝና ምንም የሚጎልብኝ ነገር አለ? ምንም ለማመጣት መስሎች ነው? በራሷ ጥፋት እኮ ነው የሚጨቀጭቃት እንጂ ሌላ ነገር አይደለም አላት። ጥርግ ማለት ትችላለህ። ኧረ እሺ በቃ ብላ ተነስታ ሄደች። ኤፍራታ ሂሳብ አልከፈልሽም አለቻት። መሀል ምሳሌ ወይ አንቺ አሮጊት የሆንሽ ልጅ አላት አባቷ። ከዛም እንግዲህ ቅድስቴ በጣም ፈርታለች ማለት ነው። የሆነ ነገር ታደርገኛለች እያለች አዎ ከማድረግ ወደኋላ አትልም መሀሌት። ምክንያቱም ከትዳሯ ስለምትፈናቀል ቅድስትን የሆነ ነገር ታረጋታለች ብዬ አስባለሁኝ። ምክንያቱም በጣም ክፉ ሴት ናት። ብትሄድም አይቀናትም እጅ የተረገመች ስለሆነች ማለት ነው። ቅድስትም እንግዲህ እኔማ ያንቺን ጉድ እኔ ትዳራቸው እንዳይፈርስ ብዬ ነው እንጂ ጉድሽን እኮ መዘርገፍ አያቅተኝም እያለች ብቻዋን ታወራለች። በጣም ኃይለኛ ቪዲዮ ነው የያዘችባት ቅድስቴ ማለት ነው። እውነት ለመናገር ደግ ያደረገቻት ብዬ ነው የማስበው፣ እውነቱን ለመናገር በእውነት ምክንያቱም በሰውየው ላይ ነው ቁማር እየተጫወተች የነበረው። እሱ ዝም ብሎ ሞኝ መስሎ ግን ለልጁ ብሎ አንገቱን ደፍቶ ቢኖርም እሷ ግን የምታደርገው ድርጊት በጣም አጸያፊና አስነዋሪ ነገር ነው በእውነት። እንግዲህ ቅድስት ሁሉንም ነገር ነገረችው፣ አበደ ማለት ነው። ዋናው ነገር ደግሞ ስልኩን አሰርቶ ማምጣቱ ነው ሚስጥሩን ያወጣው ማለት ነው። እንደው እንዴት ደስ እንዳለኝ አትጠይቁም በእውነት። ውርደታም የሆነች ሴትዮ እችን አንድ ፍሬ ልጅ ካልገደልኩ ህይወቷን ካልቀጠፍኩ ብላ የምትባዝን